ጥያቄ ልጠይቃችሁና ጥያቄውን በስነ ስርዓት እንድትመልሱልኝ እፈልጋለሁ። በመጀመሪያ ደረጃ የእናንተ ልጅ የሆነ ሰው ቢዘቀዝቃት፣ የሆነ ነገር መጥፎ ነገር ቢጽፍባት፣ ያልሞተችውን ሞተች ቢላት ምናምን ምንድን ነው የምታስቡት? ምንድን ነው የሚሰማችሁ? Feeling የምታደርጉትን ለእናንተ የሚሰማችሁን ስሜት እንድትጽፉልኝ እፈልጋለሁ። እህታችሁን የሆነ ሰው ሲሰድባት፣ ሲዘቀዝቃት፣ ሲያመናጭቃት እንዳልኳችሁ ሳትሞት ሞታለች ቢላት ምን ትላላችሁ? ልጃችሁና እህታችሁን okay አይደለም ልጃችሁና እህታችሁን ቀርቶ በቅርብ የምታውቋቸውን የምትወዷቸውን ሰዎች እንደዛ ቢሉባችሁ ምን ይሰማችኋል? እሱን ንገሩኝ። እንዲሁም ደግሞ እናታችሁን ሰዎች ቢዘቀዝቁባችሁ ቢሰድቡባችሁ ምንድን ነው የሚሰማችሁ? እሱንም ንገሩኝ። የእናንተን ልጅ፣ የእናንተን ወንድም፣ የእናንተን አባት ሳይሞት ሞቷል ብትባሉ ቢዘቀዘቅ፣ ቢሰደብ፣ ቢንቋሸሽ ምን ይሰማችኋል? የሰውኛ ስሜት ካላችሁ፣ ሰው ከሆናችሁ የሰው ስሜት ይገባችኋል። መጀመሪያ ላይ የሰው ልጅ ስታዩ በሰው ልጅ ላይ የሆነ ነገር ከማድረጋችሁ በፊት በዛ ሰው ስር ሆናችሁ ያ ሰው ምንድን ነው፣ ምን ይሰማዋል፣ ምንድን ነው የሚሆነው የሚለውን ነገር ታዳምጡ ነበር። የሰው ስሜት ይሰማችሁ ነበር። ገባችሁ? ነገር ግን አንዳንድ ሰዎች ሰው መሳይ አውሬ አላችሁ። ሰው ሲያለቅስ የምትደሰቱ፣ ሰውን ስታሰቃዩ ደስ የሚላችሁ፣ ሰውን ስትሰድቡ፣ ስታንቋሽሹ፣ ስታመነጫጭቁ፣ ሰውን የሌለ ስም ስትሰጡ፣ ሰውን ስታሙ፣ ስትቦጭቁ ጥሩ ስሜት የሚሰማችሁ አጋንንቶች አላችሁ። እናንተ ሰው ሳትሆኑ አጋንንት ናችሁ። አጋንንት የሰፈረባችሁ፣ በዙሪያችሁ የሰፈሯችሁ ሁሉ አጋንንቶች ማለት ነው። አይዞሽ በርቺ የሚሏችሁ እንዳለ እንደናንተ አጋንንት የተዋረሰባቸው፣ ሰይጣን የሰፈረባቸው የሰይጣን ወዳጆች ናችሁ። ገባችሁ አይደለ? እኔ የሚሰማኝን ስሜት ለማወቅ እኔ መሆን አለባችሁ። እኔ ቦታ ላይ መቆም አለባችሁ። ገባችሁ? ስለ ሀይሚ ለማውራት እህት ሊኖራችሁ ይገባል። ልጅ ሊኖራችሁ ይገባል። እናት የሌለው ሰው የለም አይደል? ሁላችንም የተወለድነው በእናታችን ማህፀን ነው አይደል? በእናታችን ማህፀን ነው የወጣነው። በአባትሽ ማህፀን አይደለም፣ ወይም ደግሞ በመንፈስ አይደለም መጥተሽ እዚህ ምድር ላይ ተቀመጥሽው። ህሊናችሁ እንዴት እሺ ብሏችሁ ነው እናትን ዘቅዝቃችሁ አፋችሁን ከፍታችሁ ልትናገሩ የምትችሉት? እንዴ እሺ ችግር የለውም። እኔን ዘቅዝቁኝ፣ ሀይሚን ዘቅዝቁ፣ ብሩኬን ዘቅዝቁ እንበል። ምናልባት እነሱ ገና ልጆች ናቸው ምናምን። እሺ ከመዘቅዘቅ አልፋችሁ ሙተዋል ብላችሁ መፖሰት ላይ ደረሳችሁ። ምንድን ናችሁ እናንተ? አሁን እናንተ ሰው ናችሁ ተብላችሁ ከሰው ነው የምትቆጠሩት? እናንተ እኛን ከፈጣሪ ጋር ለማገናኘት እኛ እናንተ ልክ እንደዚህ አሁን እኔ እናንተ ሰው አይደላችሁም ስል ከፈጣሪ ጋር እየተጣለው ነው። ፈጣሪ ሰው አድርጎ የፈጠራችሁ ሴትንም እንደ ሴትነቷ ሴት አድርጎ ወንድንም እንደ ወንድነቱ ወንድ አድርጎ፣ ገባችሁ? ብሩኬን ለመሳደብ ወንድም ሊኖርሽ ይገባል። ወንድምሽ ብሩኬን ስታይ ወንድምሽ ትዝ አይልሽም? ሀይሚን ስታያት እህትሽ ትዝ አትልሽም? ልጅሽ ትዝ አትልሽም? ስንት እናቶች አሉ ልጄ እያሉ የሚጠሯት፣ እንደ ልጄ ነው ማይሽ፣ እንደ ልጆቼ ነው ማይሽ የሚሏት። እዚህ comment ላይ ሳይሆን በውስጥ ራሱ ለእኔ እንደ ልጄ ነው የሚወዳት የሚሉ ብዙ አሉ። ብሩኬንም እንደዛው እንደ ልጄ ነው የምወደው እንደ ወንድም የሚሉት አሉ። እንዴ ይቅርታ አድርጉልኝ፣ እኔ ወንድሞችን ከህይወቴ በላይ ወዳቸዋለሁ። ስፍስፍ ብዬ ነው የምወዳቸው። እህቶችንም እንደዛው በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ስለዛ የማንም እህት ስትነካ የኔ እህት እንደሆነች ይሰማኛል። እህቴ ነች። የማንም ወንድም ሲነካ ወንድሜ ነው። እኔ ወንድሜ ሲነካ ቢስፍስፍ ብዬ ደሜ ቅጥል እንደሚለው ሁሉ እኔ ወንድሜ ነካብኝን ሰው ማለት ነው የሚያቃቀኛል። ገባችሁ? ያ ስሜት እኔ ቅጥል ምለውን ቅጥል ወንድም አለው እኮ ብሩኬ፣ ሌሎቹም እኮ ወንድም አላቸው፣ እናት አላቸው እኮ፣ እናታቸው ምን ይሰማቸዋል እንዲህ? እኔ አሁን ላይ በአንዳንድ የተረገሙ ሰዎች ማለት ነው ሚዲያውን አለማመን ጀመርን። እግዚአብሔርን የእውነት የሆነ ሰው እንደዚህ ሆኗል ሲባል ውሸት ነው ላለው አሁን ላይ YouTube ላይ በሉ TikTok ላይ ማንን ልመን? ሰው ሳይሞት ሞተ ብላችሁ post አላችሁ። በዚህ በጨረቃ family ወይ ደግሞ በሌላ family ብቻ አይደለም ይሄ ነገር የተጀመረው። በጣም ብዙ ልጆች እመቤቴ ነው የምላችሁ። የሆነ ጊዜ post ተደርጎ እኔ ራሱ አልቅሻለሁ። ያችን ልጅ በጣም ነው ማውቃትና famous ነገር ነች፣ TikTok ላይ አውቃታለሁ። ሞተች ተብሎ ተፖስቶ በስመ አብ ብዬ search አድርጌ ስገባ ሞተች ተብሎ ተፖስቷል። ነገር ግን እኔ ያለው ብላ post አድርጋ በራሷ ቻናል አየኋት ማለት ነው። እንዲህ ብዬ ደንግጬ ከዛ በኋላ ሰው ሞቷል ብሎ እንኳን ሲ post አላምን ብዬ ቀረው።
ምንድናችሁ ነው? የሰው ስሜት የማይገባችሁ ሰዎች ሰው አይደላችሁ። ለእኔ ሰው አይደላችሁም እናንተ። እንስሳ እንኳን አይታችሁ ከሆነ የሆነ ልጆቿ ወይ ደግሞ የሆነ ካጠገባቸው የሆነ ሰው የሆነ እንስሳ የሆነ ነገር ሲሆን የሚሰማቸው feeling አለ፣ የሚያሳዩት ነገር አለ፣ ለባለቤቱ ለማሳወቅ የሚያደርጉት ነገር። እነዚህ ልጆች እኮ ማርያምን ለማየት እንኳን ያሳሳሉ። እኔማ በደንብ ሳያቸው ራሱ ፈጣሪ ወይ አይን መሆናቸውን የሚመስለኝ ላያቸው ድፍር ብዬ ፈራለሁ። እነዚህ ስፍስፍ ብለን በቃ እንዴት ነው እንደ ትንሽ ወንድማችሁ እንደ ትንሽ እህታችሁ ማየት ሲገባችሁ፣ እኔ እኮ ከእናንተ ቤት ጨው በርበሬ አላሏችሁ፣ ምን አድርጉልን አላሉ፣ ውደዱን ብለው አልለመኑ። ውደዱን ሳይሉ ነው ውድድ ያደረግናቸው ስለሚወደዱ የሚወደድ ነገር ስላላቸው የሆኑ ልጆች ስለሆኑ። እንዴ ለሰው ልጅ ያላቸው respect እንደዛ እንኳን እየተባሉ ምንም እየተባሉ ምንም መልስ አይሰጡም። ከእናት ለምን ትሄዳላችሁ? እናንተ ግን የሰው ልጅ ደካማ ጎኑን ስለምታውቁት ነው። ሰው ልጅ እናቱ ስትነካ ምን ያክል እንደሚጎዳ ስለምታውቁት ነው ያንን ነገር የምታደርጉት። እንዴ የሩታ እናት ስለምትዘቀዘቃለች፣ የሩታ ሩታ ስለምትዘቀዘቃለች። እንዴ የእናንተን family ለማስከበር የእኛን family ማክበር አለባችሁ። ገባችሁ ልላችሁ የፈለግኩት ይኸውላችሁ፣ ለእኔ ማንኛውም ሰው ሰው በመሆኑ አከብራለሁ። ሰው እንደ ሰውነቱ ሰው ነው። Famous ሆነ አልሆነ፣ ሚዲያ ላይ ወጣ አልወጣ ሰው ሰው ነው። በሰውነቱ አከብረዋለሁ፣ ወደዋለሁ። የሰው ተፈጥሮ ስላለው ማለት ነው። ነገር ግን መከበር በከንፈር ስታከብርኝ አከብርሻለሁ፣ ስትረግጭኝ እረግጥሻለሁ። ገባሽ? ለዛ ነው አሁን ላይ ቲክቶክ ላይ አንዱ የአንዱን family እየዘቀዘቀ አንዱ የአንዱ family እየዘቀዘቀ ያለው ምንድነው? ካለመከባበር ነው። Respect ልመዱ፣ respect ተደራረጉ። እንዴ ጨረቃ family ስታከብር ግሪስ family ይከበራል። ግሪስ family ሲያከብር ጨረቃ family ጨረቃ family ያከብረዋል። ጨረቃ family ስታከብሩ ግሪሶች ትከበራላችሁ። ግሪሶችን ስታከብሩ ጨረቃ family ትከበራላችሁ። እርስ በርሳችን ለምን አንከባበርም? እንዴ እከሌን እንወዳለን፣ ለምን እከሌ እንደዚህ ሆነ፣ እከሌን እንወዳለን፣ ለምን እንደዚህ እንደዛ አታድርጉ ተብሎ ብሩኬ መከራችሁ ተናገረ። እናንተ ስለዘቀዘቃችሁን ስላልዘቀዘቃችሁን እንትናንትናን ስለዘቀዘቃችሁ የሚፈጠር ነገር የለም። እኔ ሀይሚን ከመውደድ ወደ ኋላ አልልም ብሎ እንኳን በይፋ ተናገረ። ከዚህ በላይ ምንድን ነው የምትፈልጉት? ምንድን ነው የምትፈልጉት? ቅናት ቅጥል አደረጋችሁ። ገና ይሄዳሉ ልጆች ወደፊት። ሀይሚና ብሩኬ ገና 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 up ላይ ነው የምታያቸው። እግዚአብሔርን ገና ታያቸዋላችሁ። የኑሮ ሰያቸው ያ ኑረን እናያቸዋለን። እናንተም ኑሩ ካላችሁበት እዛው ቆዩ። እናንተም እዛ እየተነጫነጫችሁ እነሱ ደግሞ እያየናቸው አድገውልናል። እያየናቸው ለየብቻው ቀናቸው በአንድ ላይ በጓደኝነት ጀምሮ አሁን ፍቅር ላይ ደርሰው እንደዚህ ትልቅዬ ልጆቹ ነው። አያችሁ፣ ብሩኬ ቻናል ሲከፍት ጀምሮ ሀይሚ ቻናል ስትከፍት ጀምሮ አለን እስካሁን ከነሱ ጋር እያየናቸው ለውጣቸውን እያየናቸው የመጡ ልጆች ናቸው። ከዚህ በላይ ደግሞ ተለውጠው ያሳዩናል። እና ጨረቃዎቼ ወደፊት ከዚህ በላይ ትልቅ ሰው ናችሁ፣ ግብድዬ ሰዎቹ ናችሁ። ግብድዬ ስላችሁ በቁመት ምናምን ሳይሆን በቃ ይሆናል አይደል ይህ ቤት መስረታችሁ ምናምን የለም እንደዚህ አይነት ሰዎቹ ናችሁ ማየት ፈልጋለሁ። እናያችኋል። ደግሞ የ social media ሰዎች ስለሆኑ ምንም social እንደው ዩቱብም ቲክቶክም ብንተውም ቢሆን የእኛም ብንተውም የእነሱ እናያለን። ገባችሁ አይደለ? ስለዚህ እባካችሁ ተከበሩ please። እናትን አትንኩ please። በቃ መዘቅዘቅን ዘቅዝቁ፣ ነገር ግን ሞተዋል አትበሉ። ይህ ሞት የሚባል ነገር በስመ አብ ወወልድ ወመንፈስ ቅዱስ ክፉን በሩቅ ያደርግላቸው። እንደዚህ የቅናት መንፈስ የሰፈረባችሁ ደግሞ ይልቀቃችሁ። ሌላ ምን እላለሁ? እና ፈጣሪ ልቦና ይስጣችሁ። የምሬን ነው። እግዚአብሔርን የሰው ልጅ ልብ እንደዚህ እንደምታቆስሉት ደግሞ የሚያቆስል ነገር ሰጥቷችሁ ስለምታዩት ምንም ችግር የለውም። የሰው ልጅ የዘራውን ያጭዳል፣ የእጁን ያገኛል። ይህ ምንም ጥርጥር የሌለው ነገር ነው። እና የኔ ውዶች ገና ከዚህ በላይ ከፍ ትላላችሁ። ቅናተኛም ይቃጠላል። እኛም ደግሞ አብረናችሁ ከእናንተ ወዳጆቻችሁም ደስ እያላቸው ጠላቶቻችሁም ቅጥል እያሉ ወደፊት ከፍ ትላላችሁ ማለት ነው። እውነቴን ነው የምላችሁ። ምናለች ብሉኝ፣ እነዚህ ልጆች ትልቅ ደረጃ ላይ ደርሰው ነገር የምናያቸው ይሆናል ማለት ነው። እንዴ እኔ እኮ ግርም የሚለኝ ከእናንተ የሆነ ነገር ወጪ አውጡ ብትባሉ የሆነ ነገር አድርጉ ብትባሉማ እኮ ሞታችኋል እስካሁን። Oh my God በስመ አብ ተቆንጥጣችሁን አላደጋችሁት እንዴ? ማርያምን የሰው ልጅ እኮ አስተዳደጉን ይመስላል ይባላል። እውነት ነው። ተቆንጥጣችሁ ብታድጉ ኖሮ እንደዚህ ዘላን አትሆኑ። እንደዚህ ዘላችሁ የሰው ቤተሰብን ለመንካት ጎረቤት ጋር ጎረቤትን አክብራችሁ ኑሩ ተብላችሁ ጎረቤትን የሆነ ነገር ስትናገሩ ተቆንጥጣችሁ ዋ ተብላችሁ ጎረቤታችሁን የሀገራችሁን ሰዎች እንደ ቤተሰቦቻችሁ አይታችሁ አላደጋችሁም ነው እንዴ? Big shame በቃ በጣም ነው የሚደብረው። በእናንተ ላይ እንዲደረግ የማትፈልጉትን ነገር በሰው ላይ አታድርጉ። የእናንተ family የምትወዱት የምታከብሩት ሰው እንዳይነካ የሰው ልጅ የሚያከብረው የሚወደውን ሰው አትንኩ። خلاص يعني ኡፍ እና የኔ ውዶች ወዳችኋለሁ። ዛሬ ይመጣሉ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እንገናኛለን።